ይበላችሁ፣ ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ።
እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ።
ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ።
እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ። ሆ ብለን መጣን፣ ሆ ብለን፣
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 ቤተ ክርስቲያን አንቺ አለሽ ብለን፣
ሆ ብለን መጣን፣ ሆ ብለን፣
ሆ ብለን መጣን በእልልታ፣
ሆ ብለን መጣን በእልልታ፣
መድኃኔዓለም የኛ መከታ፣
ሆ ብለን መጣን በእልልታ፣
ድንግል ማርያም የኛ መከታ፣
ሆ ብለን መጣን በእልልታ፣ ቅድስት፣ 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 ቅድስት፣
አበባየሁ አበባየሁ እንኳን ደረሱ ለአዲሱ ዓመት፣ እንኳን ደረሱ ዘመነ ማቴዎስ፣ አደይ የብርሃን ጮራ በዮሐንስ በራ፣
አደይ ጮራ በዮሐንስ በራ።
ኢትዮጵያ
ኢትዮጵያ በታሪክሽ ጥንታዊት ነሽ።
ስሙን ጠርተሽ
የፈጣሪሽን ያለፈው ስህተት ሁላችን ሁላችን በጊዜ በጊዜ በጊዜው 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 ኢትዮጵያ በታሪክሽ ጥንታዊ ነሽ። አደይ የብርሃን ጮራ በዮሐንስ በራ ኢትዮጵያ በእምነትሽ ክብር ያለሽ። ልጆችሽ አበባዮሽ እያልን እናጫውትሽ። ልጆችሽ አበባዮሽ አዲሱ ዓመት እንዲሆን የሰላም ነይ ድንግል አትለይ ለምኝልን ለእኛ ድንግል ማርያም። በኃጢአት ከፍቶ እንዳያልፍ ዕድሜያችን ነይ ድንግል አትለይ ለንስሐ ይገስግስ እግራችን። ነይ ድንግል አትለይ ድንግል አትለይ ድንግል አትለይ ድንግል አትለይ ድንግል አትለይ። አበባው ለምለም ቄጤማው ለምለም ኢትዮጵያ እንዳንቺ የለም። አበባው ለምለም ቄጤማው ለምለም ኢትዮጵያ እንዳንቺ የለም። ይሸታል የዕጣን ጢስ ቅዳሴው ሲቀደስ በቤተ መቅደስ። ይሸታል የዕጣን ጢስ ቅዳሴው ሲቀደስ በቤተ መቅደስ። ይሸታል የዕጣን ጢስ ቅዳሴው ሲቀደስ በቤተ መቅደስ። ከብረው
እሰይ እሰይ እሰይ! ተመስገን ተመስገን። ልጆቼ እንኳን አደረሳችሁ። እንዴት ጥሩም ያለ መዝሙር ነው የምትዘምሩት። እግዚአብሔር ይባርካችሁ። በጣም ደስ ይላል። እግዚአብሔር አምላክ እንግዲህ ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም በፍቅር እንኳን አሸጋገረን።
ልጆቼ ስላየኋችሁ ደስ ይለኛል። እግዚአብሔር አምላክ ለእኔም ለእናንተም እድሜ ጨምሮ ለዚህ ያደረሰን አምላክ ክብር ምስጋና ይድረሰው። ልጆቼ በአሁኑ ዓመት ደግሞ በጣም ከፍ ከፍ ብላችኋል፣ አድጋችኋል። እስቲ ቁጭ ቁጭ በለው አንድ ጊዜ። ማነሽ ብርቄ? ብርቄ ምን የኔ ልጅ ውስጥ ምን ትሰሪያለሽ? ዛሬ በዓል ነው። ቤቱን ሞቅ ሞቅ አድርጊው። ከሳሎኑ አትጥፊ አላልኩሽም እንዴ? እንደው ልጆቹን እንደው ሲመጡ ባታያቸው እንደው ድምጻቸውን አልሰማሽም የኔ ልጅ?
ገና ከሩቅ ነው ድምጻቸውን የሰማሁት። እንደውም በየዓመቱ ሲመጡ በጣም ነው ደስ የሚለኝ። እንደውም የዛሬ ዓመት ትዝ ይሎታል እትዬ፣ እነዚሁ ልጆች ጋሽዬ ሲመርቁ የሰፈሩ ሰው ሁሉ ሲመርቁ እኔን እንኳን ሰራተኛዋ ሳይቀር እንደ አደይ አበባ ፍክት ያልሽ ነሽ ሲሉኝ ዓመቱ ሙሉ ፍክት ብዬ ነበረ የምጠብቀው። አሁን ግን ለየት ያለ ነው። እትዬ ምንም አልገባኝም። ንግስተ ሳባ፣ ማክዳ፣ ሰለሞን ምናምን ይላሉ። እትዬ ምንም አልገባኝም። ማናት ንግስተ ሳባ? ከየት ነው የመጣችው?
ማናት ማክዳ? አንቺ የዛሬ ዓመት ቤተ ክርስቲያን አብረን ሄደን ስለ ንግስተ ሳባ በደንብ አድርገን እንዲህ አይደል የተማማርነው።
አይ እትዬ፣ እኔ እኮ እዛው ብሄድም እዚህ ደግሞ ስለምሄድ እንቅልፍ እንቅልፍ ይለኛል። እንቅልፌ እንኳን ባይመጣ ገና ስሄድ ስንት ስራ ይጠብቀኛል። ስንት ሰዓት ነው የምተኛው ብዬ ነው የማስበው።
አይ እንግዳ በግሽ ነው ዓመቱን ሙሉ ስትመላለሽ የከረምሽው። በይ ቁጭ በይ የኔ ልጅ፣ ወደ ጓዳ እንዳትገቢ ካሁን በኋላ።
እዚሁ ቁጭ ልጆቹ ጋር። ልጆቼ እናንተሳ ዛሬ ለየት ባለ ሁኔታ ነው የመጣችሁት። ፍክት ብላችኋል። አለባበሳችሁ ምናችሁ፣ በዛ ላይ ደግሞ በጊዜ ነው የመጣችሁት። ምን አዲስ ነገር ተገኘ እስቲ ልጆቼ?
ወይ እትዬ፣ የዛሬ ዓመት እኮ እዚሁ አበባዮሽ ጨፍረን ወደ ቤት ስንመለስ በሚገርም ሁኔታ እንደው ስልኬን ስመለከት አንድ መንፈሳዊ ሚዲያ ላይ እንደው ደስ የሚል መዝሙር ተመለከትኩኝና እንዴ ይሄንን መዝሙርማ እንዴት እስከ ዛሬ አላየነውም በማለት አስቤ ከጓደኞቼ ጋር ተመካከሬ ይኸው ለዛሬ እንደዚህ በአማረ መልኩ መዝሙሩን ይዘን መጣን። በጣም የሚገርመው ነገር እንደው እስከ ዛሬ ስንዘምር የነበረው ስህተት ነበር እንዴ?
ኧረ በፍጹም ልጆቼ ምንም አልተሳሳታችሁ። እናንተ አምናም የዘመራችሁት አበባየሆሽ እንቁጣጣሽ እያላችሁ ነበር። ዘንድሮም ደግሞ ይበልጥ አሳምራችሁት መንፈሳዊነቱን ጨምራችሁበት ነው የመጣችሁት እንጂ በፍጹም እንደምታውቁት አሁን አምና ስትዘምሩ የነበረው አበባየሆሽ፣ እንቁጣጣሽ፣ ዘመነ ዮሐንስ እያላችሁ ነበር የምትዘምሩት አይደል? ያም ደግሞ ለእኛ ደስ የሚል ሁኔታ ሁሉን ማመስገን፣ ሁሉን እርስ በርስ መነጋገር የሚያመለክት ነው። ስለዚህ ምንም አልተሳሳታችሁም። መቼም አበው እንደሚተርኩልን እንቁጣጣሽ ብለን የምንጠራው ወይም ደግሞ ዘመነ ዮሐንስ ብለን የምንጠራው ምክንያት አለው። ለምሳሌ ያህል እንቁጣጣሽ ያልንበት ምክንያት አንደኛው ኖህ ለልጆቹ ሶስት ልጆች እንደነበሩ ታውቃላችሁ። ከሶስቱ ልጆቹ አህጉር ሲያከፋፍል ለካም የት ይደርሰዋል? አፍሪካ። ከአፍሪካም ደግሞ ኢትዮጵያ ይደርሰዋል። ኢትዮጵያ እዛ በሚመጣበት ሰዓት ወርሃው መስከረም ነው። መስከረም ደግሞ ሀገራችንን እንደምታውቁት በአደይ አበባ ያንቆጠቆጠች ነች። ስለዚህ ምን ብሎ ተናገረ? ለእኔስ እንቁ ወጣሽልኝ ብሎ ተናገረ። ያም ደግሞ እንቁ ጣጣሽ እንቁ ወጣሽልኝ የሚለውን ነገር ለማመልከት እንቁጣጣሽ እንላለን። ሌላውን ደግሞ ቅድም እንደሰማችሁት እንግዲህ እናታችሁ የዛሬ ዓመትም ሄደዋል፣ ቤተክርስቲያን እንሄዳለን ብለዋል። ስለ ንግስተ ሳባና ስለ ንጉሥ ሰለሞን ደግሞ እስቲ እሷ የምታውቀውን ደግሞ ትንገራችሁ።
አዎ ልጆቼ፣ ባለፈው ዓመትም አልተሳሳታችሁም። አበባዮሽ ስትጨፍሩ የነበረው ምን መሰላችሁ? ሀገራችን ኢትዮጵያ በድምቀት በየዓመቱ ከምታከብራቸው በዓላት አንዱ እንቁጣጣሽ ነው። እና የእንቁጣጣሽ ልክ የመስከረም ሲጠባ ተራራው፣ ሸንተረሩ ሁሉም በአበባ ይደምቃል። ያኔ ሰው ይደምቃል፣ ያሸበርቃል። በዛ ጊዜ ሰዎች ልክ አዲስ ዓመት ላይ ተስፋ ያደርጋሉ እና በተገናኙት አጋጣሚ ሲገናኙ ተስፋ ይሰጣጣሉ፣ ይመራረቃሉ፣ ይሞካሻሻሉ። እና እናንተ ባለፈው ከዚህ በፊት ስታደርጉ የነበረው ያንን ነው እና አትተውትም። መመራረቁ ምኑም መቅረት የለበትም። በቤተ ክርስቲያናችን ደግሞ አሁን እናንተ እንዳላችሁት መንፈሳዊን ደግሞ በአሁኑ በመንፈሳዊ ሁኔታ መጥታችኋል። ያው እንግዲህ ሚዲያ ላይ ማየታችሁ ሊሆን ይችላል። ይሄ ሚዲያ አንዳንድ ጊዜም ያው ለተጠቀመበት ጥሩ ነገር ያስተምራል፣ ላልተጠቀመበት ደግሞ ያው በተቃራኒውና አሁን ሰራተኛችን ንግስተ ሳባን አላቃትም ምናምን ያለችው እናንተም እየዘመራችሁ የመጣችሁት የንግስተ ሳባ ምን መሰላችሁ? ንግስተ ሳባ በነገሰችበት ጊዜ ኢየሩሳሌም የነገሰ ንጉስ ሰለሞን ነበረ፣ ጥበበኛው ንጉስ ሰለሞን። እና ወደዛ ለንግድ የሚሄዱ ሰዎች ነበሩ። በሄዱበት ጊዜ የሰለሞንን ጥበቡን እየሰሙ ለመጥተው ለንግስተ ሳባ ያወሩላት ነበረ። እሷ ደግሞ በጆሮዋ የሰማችውን በዓይኗ ማየት ስለፈለገች ብዙ ወርቅና ብዙ በኢየሩሳሌም የማይገኝ በተለይ ኢትዮጵያ ውስጥ ብቻ የሚገኝ ገጸ በረከት ይዛ፣ ሽቶ ይዛ፣ በቃ እዛ የማይገኝ ጥሩ ጥሩ ነገር ይዛ ወደ ንጉስ ሰለሞን ትሄዳለች። ንጉስ ሰለሞን ባያት ጊዜ ደግሞ በጣም ደስ ይለዋል። በታላቅ አቀባበል ይቀበላታል። ከዛ በኋላ የሰጠች ገጸ በረከቱን በሙሉ ትሰጠዋለች ለንጉስ ሰለሞን። እሱም ደግሞ ያንን ገጸ በረከት ተቀብሎ የጠየቀችውን በሙሉ ይመልስላታል። በቤተ መንግስቱ ያለውን በሙሉ ከአንድ ነገር በስተቀር ሁሉንም ነገር ሳይደብቅ ያሳያታል። ይህንን ጨርሳ ወደ ሀገሯ ወደ ኢትዮጵያ ልትመለስ ስትል እዚህ ድረስ መተሽማ ባዶ እጅሽን አትሄጂም ብሎ እጅግ የሚያንጸባርቅ እንቁ ቀለበት ይሰጣታል።
ለጣቷ ማለት ነው። እንቁ ቀለበት ይሰጣትና ያንን ቀለበት ይዛ ወደ ሀገሯ ወደ ኢትዮጵያ ትመለሳለች። በሀገራችን በኢትዮጵያ ደግሞ የነበሩ ሰዎች ደግሞ እንቁ ለጣትሽ የሚሆን ይዘሽ የመጣሽ ንግስተ ሳባ ሆይ እንኳን በሰላም መጣሽ፣ እንቁጣጣሽ እንኳን ደህና መጣሽ እንል የለ ከዛ ጋር ተያይዞ ነው እና ያንን እንቁ ከዛ ጀምሮ እንቁጣጣሽ ተባለ ማለት ነው። ያው እንቁ ለጣትሽ ለማለት ያው ሕፃናትም ናቸው ይባላል በኮልታፋ አንደበታቸው እንቁጣጣሽ ያሉት። እና ሌላ ደግሞ ምንድነው አበባዮሽ ስትሉ ሰምቻችኋለሁ። አበባዮሽም ምን መሰላችሁ እንዳልኳችሁ መስከረም ወቅት ላይ ነው እሷም የገባችውና በአበባ ተራራው ሸንተረሩ ነው አበባ ስለነበረ ያንን አበባ ቀጥፈው ሲቀበሏት ምን አሏት? ይኸውልሽ አበባ አበባ ይኸውልሽ አበባየሽ ሆይ አሏት። አበባየሽ ሆይ አበባ ይኸውልሽ። ከዛ ጀምሮ ነው አበባዮሽ የሚባለው። እንቁጣጣሽ እንኳን ደህና መጣሽ እያላችሁ የምትሉትም ለዛ ነውና ብዙ ስያሜ አለው ይሄ የዘመን መለወጫ በዓል። ቅዱስ ዮሐንስም ይባላል። እሱን እንኳን ያው በዓሉ ነገ ሲከበር ቤተ ክርስቲያን በሰፊው ሄዳችሁ ብትማሩት ይሻላል እና ቅዱስ ዮሐንስ ዘመን መለወጫ እንቁጣጣሽ እያልን እናከብሯለን ማለት ነው። ብርቄ ሰማሽ አይደለ? አሁንም ደግሞ ምንም አልሰማሁም አላውቅም እንዳትይ እሺ።
አሁንማ እትዬ ሚስጥሩ ገብቶኛል። እንደውም ቢፈቅዱልኝ ከእነሱ ጋር ብዘምር አብሬ ብዘምር ደስ ይለኛል።
አረ ችግር የለም፣ ስራሽን ጨርሰሻል። ሚስጥሩ ከገባሽ ከእነሱ ጋር ሄደሽ ትዘምሪያለሽ። ልጆቼ እናንተንም በጊዜ እንሸኛችሁ መሰለኝ፣ ገና ብዙ ቦታ ትሄዳላችሁ። እንመርቃችሁና እንሸኛችሁ አይመስላችሁም ልጆቼ? እግዚአብሔር ይባርካችሁ።
እግዚአብሔር ይባርካችሁ፣ አመት አመት ያደርሳችሁ፣ ለሀገር የምትጠቅሙ ያርጋችሁ፣ ሃይማኖታችሁን ጠብቃችሁ የምትኖሩ ያርጋችሁ። ሰላም ያርገን፣ ፍቅር ያርገን፣ ሰላም ያርገን።
አዲሱ ዓመት እንዲሆን የሰላም ለምኝልን ለእኛ ድንግል ማርያም
ነይ ድንግላችን ነይ
ኃጢአት ከፍቶ እንዳያልፍ ዕድሜያችን
ነይ ድንግላችን ነይ
ለንስሐ ይገስግስ እግራችን።
ነይ ድንግላችን ነይ ድንግላችን ነይ ድንግላችን ነይ።
አበባው ለምለም ቄጤማው ለምለም ኢትዮጵያ እንዳንቺ የለም።
አበባው ለምለም ቄጤማው ለምለም ኢትዮጵያ እንዳንቺ የለም።
ይሸታል የዕጣን ጢስ ቅዳሴው ሲቀደስ በቤተ መቅደስ።
ይሸታል የዕጣን ጢስ ቅዳሴው ሲቀደስ በቤተ መቅደስ።
ይሸታል የዕጣን ጢስ ቅዳሴው ሲቀደስ በቤተ መቅደስ።
ይሸታል የዕጣን ጢስ ቅዳሴው ሲቀደስ በቤተ መቅደስ። ከብረው ይቆዩ ከብረው